በምን እንሰራለን? እኔ እንድትከፍለኝ አልፈልግም። በቃ ባልጠፋ ደስ ይለኝ ነበረ። በቃ እከፍልሻለሁ።
ትእዛዝ ሊመጣ ይችላል እኮ።
አላውቅም። በቃ እኔ እንጃ። እኔ አዲስ ዓመት
ብቻ ማስታውሰው ከዚህ ጋር ለጨርቅ መግዣ ምናምን ብለሽ ያስቀመጥሽውን ብር እንደሰጠው
ጠፋ።
እኔ እንጃ በቃ አላውቅም። የሱ ጀመር እድሌ ነው። አይለፍልህ ሲለኝ ነው። አይለፍልህ እያደረግሽ
በቃ በእናትህ እኔስ እንዴት እሆናለሁኝ? እኔ ራሱ እኮ ምን እንደማደርግ እኮ ግራ ይገባኛል። እኔም እንዳንተ ነኝ እኮ በቃ እኔ ከአንተ የተሻለ እኮ ነገር እኮ የለኝም ታውቃለህ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላሁላችሁ እያላችሁ በሰላማችሁ ይብዛልኝ። እንግዲህ አለቃዬን የለችም ዛሬ ስራ ገብቻለሁ። እንግዲህ already 2 ቀን ምናምን ሆኖኛል። ይህ ቪዲዮ ምናልባት ቆይቶ ሊሆን ሊ post የሚችለው እና ስራ አሪፍ ነው። እንግዲህ ሙያው የለኝም፣ አንዳንድ ነገሮችን እዛ ማማጨቤ ጋር አይቻለሁ፣ ግን እየሞከርኩ ነው ሙያውን እንድለምደው ምናምን እንግዲህ እያስተማረችኝ ነው። በጣም ጥሩ ሰው ናት። እንግዲህ ያው አንዳንድ መልካም ሰዎች ስላሉ እንግዲህ ተስፋ እንዳንቆርጥ ሆነናል ማለት ነው። ወደ ሀገር ከምትመለስ እዚሁ እኔ የማገኛትን አንድ ዳቦ ለሁለት እየተካፈልን እዚሁ ትቆያለህ ስላለችኝ እንግዲህ ያው ቆይቻለሁ። በቃ ደስ ብሎኛል በእውነት እንደዚህ አይነት መልካም ሰው እንግዲህ ፈጣሪ ሲሰጣችሁ ማመስገን ነው። ብዙዎቻችሁም ከጎን የነበራችሁ ፈጣሪ አክብርልኝ። እንግዲህ ቤተሰብ ዛሬ ካሜራ የከፈትኩበት ምክንያት አለቃዬ እንግዲህ የለችም እዚህ መርካቶ እቃዎች ምናምን ለመግዛት ትዕዛዝ መጥቶባት ባህላዊ ልብሶች ምናምን ትሰራለች። ማትሰራው ነገር የለም በእውነት እኔ እንደዚህ ወጣት ሆና የሁሉ አቅም እና talent ያላት ልጅ እሷን ነው ያየሁት። እና መርካቶ ሄዳ እቃዎችን ይዛ ልመጣ ነው እና prank እናደርጋታለን። ምንድነው prank የምናደርጋት? የሆነ ሰው መጥቶ እዚህ ያለውን ብር እዚህ ምናምን አስቀምጣ ነበር እና ሄደችው ብዙ ብር የሰራ ብር ብላ እዚህ አስቀምጣ ነበር ሄደችው እና እሱ ወሰዱብኝ፣ አፍዝዘው አደንዝዘው ወሰዱብኝ። ስልኬንም እሱንም እንዳለ እላታለሁ። ምክንያቱም ስልኬን ይሄንን ከጎረቤት ወስጄ ነው sound ራሱ record ለማድረግ እና ያኛውን አታየውም። ስለዚህ prank እናደርጋታለን ማለት ነው። ምን እንደምትል ምናልባት ሂድ ወደዛው ወደ ሀገር ተመለስ፣ ሲጀመር አላማርከኝም ትላለች ወይስ ደግሞ ችግር የለውም ትላለች። አንዳንድ ሰዎች ታውቃላችሁ የሆነ መልካምነታቸው ወይም አንዳንድ እውነተኛ ማንነታቸው ሲነኩ ነው የሚታወቁት ማለት ነው። ታውቃላችሁ ድመት በሰላሙ ጊዜ ስታሻሿት ሰላም ናት። ልክ ስትነኳት ነው ጥፍሯ የምታወጣውና እስቲ ዝም ብለን ነካ እናርጋት፣ ምክንያቱም አይታወቅም ነገ ምን እንደሚፈጠር እና ጠፋብኝ የሆነ ሰው መጥቶ አፍዝዞኝ ብሩን ወሰደብኝ እላታለሁ። ምን ትላለች? የምታዩት ይሆናል እንግዲህ። እስካሁን እንዳየሁት በጣም መልካም ሰው ናት፣ ጥሩ ሰው ናት። አሁንስ ምን ይፈጠራል እንግዲህ ቤተሰብ ታላችሁ እዚህ ያሉት እንዳለ ልብሶች እሷ ናት የሰራችው። በእነዚህ የባህላዊ ልብሶች ሺቲዎች ምናምን፣ በተለይ ደግሞ በዓል እየደረሰ ነው። ለበዓሏም ማዘዝ የምትፈልጉ ሰዎች ካላችሁ የኔን ስልክ አስቀምጥላችኋለሁ፣ የእሷንም ስልክ አስቀምጥላችኋለሁ። ሀሎ ሀሎ ማለት ብቻ ነው። ስትመጣ አብረን እንገናኛለን። ይመቻችሁ። መጣች መሰለኝ guys፣ መጣችልኝ። እንግዲህ ፈላ እያለቀስኩ እጠብቃለሁ። ወይኔ ዳኒ፣ ወይኔ።
ዳኒ ምን ሆነህ ነው? ምን ሆነህ ነው? እንዴ? ምንድን ነው? ምንድን ነው? ተፈጥሮ ነው እንዴ? እስከ ማልቀስ ደረጃ።
እኔ አላውቅም። በቃ እኔ እድሌ ነው ሲጀመር።
ኧረ በአላህ አታስጨንቀኝ። ምን ሆነህ ነው እንዴ? እኔ ለራሴ እዛ ተበሳጭቼ መጥቻለሁ። ጭራሽ ደግሞ እዚህ ምን ሆነህ ነው?
አይ ምንም አልሆንኩም።
ኧረ በአላህ እያለቀስክ ምንም አልሆንኩም ትለኛለህ እንዴ? ኧረ በእናትህ እኔ ሰው ሲያለቅስ በጣም ይጨንቀኛል። ተው። ላ ሐውለ ወላ ምን ሆነህ ነው ዳኒ? ለምን አትነግረኝም? ምንድን ነው ዝም ብለህ የምታለቅሰው እንዴ?
አይ ትንሽ ችግር ገጥሞኝ ነው። አንቺ ምን ሆነሽ ነው? እቃሽን አግኝሽ?
እኔ ዕቃ ያለ በቃ እኔ ለራሴ ተወኝ እስኪ በእናትህ። ዛሬ ሲጀመር ምን አይነት ቀን ነው? አንተ ምን ሆነህ ነው? እሺ ሆንኩ ለምን አትነግረኝም?
አይ እኔ ምንም አልሆንኩም። ችግር እኔ እፈታዋለሁ። ችግር የለውም።
እንዴ እኔ እፈታዋለሁ ማለት ምን ማለት ነው?
እኔ እፈታዋለሁ። እኔ እፈታዋለሁ።
እያለቀስክ እኔ እፈታዋለሁ ማለት ምንድን ነው እንዴ? እኔ በጣም ነው የምጨነቀው እንደዚህ አይነት ነገር
ምን ሆነሽ ነው አንቺ? አንቺ ንገሪኝ የሆንሽው።
እኔማ order ኡን ጧት ያ ሁሉ ብር ምናምን ሰብስቤ ከራሴ ላይ ጨምሬ አልነበር የሄድኩት። በቃ order ኡን አልፈልገውም ማለት ነው።
ለምን?
አላውቅም። ከገዛሁኝ በኋላ እቃዎቹን ከገዛ በኋላ አልፈልገውም አለችኝ።
ጨርቁን ግን አግኝተሽ ነው?
ስደውልላትም አታነሳም። ጨርቁንማ ገዝቼ እየወጣሁ ነው እኮ አልኩህ እኮ። ያስገባችልኝ ብር ደግሞ ሩብ አይሆንም የእንትኑ። እሺ አንተ የምታለቅስበትን ምክንያት ንገረኝ በአላህ።
እዚህ
ምን አይነት ቀን ነው በአላህ ዛሬ?
እንትን ነው።
ኧረ ዳኒ በአላህ በቃ የሆነ በምትፈራው ነገር ይዤሃለሁ። በአላህ ምንድን ነው የሆንከው ነገር ንገረኝ።
እዚህ ጋር ብር አስቀምጠሻል ነበረ?
እና
በቃ ይኸው ይሄን ስልክ እኮ ልደውልልሽ እኮ ከሰብሪና ተቀብያት እኮ ነው።
ምንድን ነው የተፈጠረው ነገር?
ብቻ የሆነ ሰውዬ ገባና እንዴት ነው የታለች አለኝና ራኬት አለሽ ምናምን አለኝ። እዛ እቃ ልትወስድ መርካቶ ሄዳለች አልኩት።
ንገረኝ፣ ምንድን ነው የተፈጠረው ነገር? አስጨነቀኝ
እኮ በቃ እንደዛ ብሎኝ ምናምን በቃ አላውቅም እንደታስም ብቻ ማስታውሰው ከዚህ ጋር ለጨርቅ መግዣ ምናምን ብለሽ ያስቀመጥሽውን ብር እንደሰጠው
ጠፋ።
እኔ እንጃ በቃ አላውቅም። እሱ ብቻ አይደለም ስልኬንም ሰጠኋቸው። በቃ እኔ ምን እንደማደርግ አላውቅም። እኔ ሲጀመር እድሌ ነው አይለፍልህ ሲለኝ ነው አይለፍልህ ሲለኝ
በቃ በእናትህ ዳኒ፣ ምንድን ነው የተፈጠረው ነገር? በአላህ ወይኔ፣ እውነትህን ነው የምርህን ነው የምታወራው?
እኔ እንጃ እኔ እንዴት እንደምናገር አላውቅም።
እሺ በቃ አታልቅስ አሁን በእናትህ። እኔ ለራሴ በጣም ተጨንቄያለሁኝ የመጣሁት ከዛም አልተሳካልኝም። ከእንደገና ይሄ ደግሞ ጠፋ እንዳለ ማለት የምርህን ነው የምታወራው ግን አንተ?
እንዴት እቀልዳለሁ? በቃ እኔ በቃ ምንም ነገር በቃ እኔ ሲጀመር እድል የለኝም። ከፍልሻለሁ እኔ እንደፈለግ በቃ በቃ 20 ዓመት
ምንም አትክፈለኝ። ቆይ እስኪ መጀመሪያ እናስብበት። የምርህን ነው ወይ? እስኪ ያው ካለ ከተቀመጠበት ስልክህንም check አድርግ።
ያው እኔ በቃ እዚህ ጋር እንደዚህ ያስቀመጥሽው የጨርቅ መግዣ ብለሽ ብሩ እዚህ ጋር ነበር።
እንዴ ምንድን ነው ዝም ብለህ የምታወራው? ያመሃል እንዴ አንተ?
እኔ በቃ እኔ ራሴን ላጥፋ እንደውም ተነስቼ
እንዴ ምንድን ነው የምታወራው? ቢስሚላሂ ላ ሐውለ ወላ ቁወተ ኢላ ቢላህ። ለ20,000 ብር ነው ራስህን የምታጠፋው?
ከየት ታመጫለሽ?
ሰርተን አይደል እንዴ ያመጣነው?
ተበድሬ ነው አላልሽኝም ነበር?
በቃ የፈለገ ነገር ይሁን ራስ ማጥፋት የሚባል አማርኛ እንደ እናንተ ይፈቀዳል እንዴ? በእናንተ ሃይማኖት ራስ ማጥፋት?
አይ
አስተግፊሩላህ። ምን ነካህ እንዴ? ፈጣሪን ፍራ፣ አላህን ፍራ። እንዴ ምን ማለት ነው እንደዚህ ማለት ሲጀመር? በቃ ቶ የራስ ጉዳይ ደግሞ ወይኔ ቢስሚላህ።
እኔ ላስጨንቅሽ እኮ ፈልጌ አይደለም።
ኧረ በቃ ቶ ችግር የለውም። በቃ ተረጋጋ አንተ። ማለት በቃ ምን እንደምናደርግ አላውቅም። አሁን ላይ ምንድን ነው የምናደርገው? ቀጥ
እኔ እንጃ እኔ አላውቅም።
ምን አይነት ቀን ነው ሲጀመር? ቢስሚላሂ ከመጀመሪያውም በቃ እኔ ደስተኛ አልነበርኩም ስወጣም፣ ለምን እንደሆነ አላውቅም። ብቻ ተው እሺ፣ ለኸይር ነው ሁሉም ነገር የሆነው ለኸይር ነው። በቃ እንደዛ ብለን ብንረጋጋ ነው የሚሻለው። የሆነ ሌላ መፍትሄ እንፈልጋለን። በቃ አሁን ገና በዓሉ አንድ ሁለት ሳምንት አይሞላም የቀረው ዳኒ ታውቃለህ አይደለ? አንድ ስራ እንኳን ሳንሰራ ከዛ ይሄ ብር ተወሰደ። በቃ ይሄን ተስፋ አድርጌ ነው ደግሞ ሲጀመር እኔ ስራው በቃ የተቀበልኳቸው order ኦች ማለት ነው እንዳለ።
እኔ በቃ ምን እንደምልሽ አላውቅም። እኔ እኮ በቃ አሁን እኮ ስልክ እኮ ሄጄ ለአንቺ ለመደወል ነው የተቀበልኩት እኮ በቃ አላውቅም ብቻ እንዴት እንደሆነ እኔ እንጃ። እሺ ይቅርታ በቃ እኔ እሺ እንዴት አድርጌ ከፍልሻለሁ እኮ በቃ።
ኧረ ምንም ይቅርታ አያስፈልገውም። በቃ ኧረ ቢስሚላህ ምንድን ነው የምትለው? በአላህ ተው እንጂ እንዴ ምን ነካህ ዳኒ?
እንዴት እንደምናገር አላውቅም። እኔ እንዴት እንደምናገር አላውቅም።
እኔ ምን እንደማደርግ አላውቅም። በቃ በጣም ግራ ገብቶኛል ዳኒ።
እንዴ ምን እያደረግሽ ነው?
እኔስ እንዴት እሆናለሁኝ? እኔ ራሱ እኮ ምን እንደማደርግ እኮ ግራ ይገባኛል። እኔም እንዳንተ ነኝ እኮ በቃ እኔ ከአንተ የተሻለ እኮ ነገር እኮ የለኝም ታውቃለህ።
እሺ ሴትዮዋ ምን ኧረ አታልቅሽ በእናትሽ፣ ኧረ በእናትሽ
ተወኝ በቃ።
ምንድን ነው? እሺ
በምን እንሰራለን? እኔ እንድትከፍለኝ አልፈልግም። በቃ ባልጠፋ ደስ ይለኝ ነበረ። በቃ እከፍልሻለሁ።
ትእዛዝ ሊመጣ ይችላል እኮ።
አላውቅም። በቃ እኔ እንጃ። እኔ አዲስ ዓመትም እኮ ደርሷል እኮ በቃ ከየት አምጥተን ነው የምንሰራው እና የምንከፍለው? ይሄን ሁሉ ነገር እንዴት ነው የምናደርገው? ትእዛዙ ተበላሽ እኮ ሲጀመር በቃ አላውቅም እንደምናደርግ።
እሺ ችግር የለውም በቃ እሺ። ለማንኛውም እዛች ጋ የሆነ ሰው
ምንድን ነው?
ይቅርታ በጣም በእናትሽ ይቅርታ፣ እየቀረጽኩሽ prank ነው በእግዚአብሔር።
ምን እያደረክ ነው ዳኒ? እንዴ prank?
አያ ብሩ አለ ምን ሆነሽ ነው?
እንደ ህፃን ልጅ ትጫወትብኛለህ እንዴ? ምን ሆነህ ነው?
በስመ አብ ወወልድ ደነገጥኩ የምር እኔ ይቅርታ። እሺ በጣም በእውነት ይቅርታ። በቃ
ዳኒ እንደዚህ በእንደዚህ አይነት ነገር ቀልዳለህ እንዴ? በስራ ቀልዳለህ እንዴ? እንዴት እንደዚህ አይነት prank ታደርጋለህ?
ይቅርታ አላወኩም ነበር በእውነት ስልሽ እንደዚህ ስሜታዊ ትሆኛለሽ ብዬ አላሰብኩም ነበር። ደግሞ ተደራረበብሽ። ያ አንደኛዬን ጀምሬዋለሁ ብዬ ነው እንጂ እንትን አይደለም። ይቅርታ እሺ። እግርሽ ላይ እንደዚህ ስትስቂ ነው ያምርብሽ በእውነት።
እንዴ እንደዚህ አይነት prank እንዳታደርገኝ። እኔ prank አልወድም ሲጀመር ነግሬሃለሁኝ፣ ከመጀመሪያም ነግሬሃለሁ ዳኒ።
አይ እንደዚህ ፈገግ በይ እንጂ እንዴ እኔ ያው ብርሽ ሆ ያው ኧረ በእናትሽ ተይ በስመ አብ።
እኔ እኮ በቃ ታባረረኛለች ብዬ ጠብኩ ነበር። በቃ ጨርቅና ፌስታልን ሰብስበው ጣፊኛለች ብዬ ጠብኩ። አይ ችግር የለውም ይጥፋ።
በደካማ ጎኔ በቃ ማለት ይሄ ነገር እንደሚጠቅመኝ አውቀህ በደካማ ጎኔ ነው አንተ ነው ያልከው።
አይ በነገራችን ላይ ተበድሬ ምናምን ምናምን ለልብስ ምናምን ስላልሽ አሁን የመጨረሻ ያለሽ ነገር ይሄ ነው። በዚህ ብመጣባት ምን ትላለች ብዬ ነው። እና አይ ግን በጣም በጣም በእውነት እንደዚህ አይነት ሰው አለ።
ዳኒ እንደዚህ አይነት prank ግን ይቅርብኝ። እኔ በቃ እኔ prank አልፈልግም። ስራ መስራት ነው የምፈልገው። ደግሞ ካሜራው እኮ ይታያል እኮ ምን ሆኜ ነው like እንደዚህ።
አይ አንዳንዴ በቃ እንትን focus እኔም በዚህ እያዋከብኩሽ ስለነበር።
እኔ ግን ገና እኮ part 3 ላለቅስ እኮ ነበረ እኮ ተረጋግቼ።
የምርሽን ነው?
እንዴ እንደዚህ ምንም መፍትሄ
መጀመሪያ ችግር የለውም አልሽ። ኧረ ይጥፋ ችግር የለውም ምናምን። ከዛ በኋላ ትንሽ ቆይተሽ ደግሞ መንሰቅሰቅ። አይ በጣም ደግ ሰው ነሽ በእውነት። ፈጣሪ ደግሞ ይህንን አይቶ የምር አረ ጥሩ ነገር ያጋጥምሽ። ከብር ሰው ይበልጣል የሚል ሰው በዚህ ዘመን የለ። እንዴት አመንሽኝ ግን ስልሽ ሰርቆት ነው አለማለትሽ ራሱ ሰው እኮ ሰውን አያምንም እኮ።
ማለት ኧረ እኔ ምንም አልመጣልኝም ዳኒ። በቃ ከ order ኡ ጋር ነው በቃ ችግር የነበረው። በጣም ተናድጄ ነበረ። ከዛ ጠፋ ስትለኝ እንዴት ነው?
እሺ አሁን ወደ order ሽ እንመለስና ልብስ ታዛ ነበርና ልብስ ልትገዛ መርካቶ ሄዳ ጨርቆቹን ልገዛዛ ሄዳ ከዛ በኋላ ነው
ዳኒ ነፍስህ አይማርም እንዴ እስካሁን ድረስ? እንደዚህ አይነት prank ይቅርብኝ።
አይ ብቻ ደስ ይላል። አይ በጣም ደግ ሰው፣ መልካም ሰው፣ እንደዚህ አይነት መልካም ሰዎች ይብዙልን። በዚህ እኮ ከሰው ተቀብያት እኮ ነው sound record ላድርግበት ብያት።
እኮ ያንተ ስልክ መስሎ ነበር መጀመሪያ ላይ ሳየው ደግሞ ያንተ ስልክ አይደለም። ግራ ገባኝ።
የሰብሪና ነውና ቤተሰብ እንጃ እንጃ ብቻ ጨርቆቹ ገዝተሻቸዋል። ምን አይነት ልብስ እንደነበር ንገሪያቸው። የሚፈልግ ሰው ካለ ምናልባት ሊያዝሽ ይችላል።
አሁን የሚመጣው አሸንዳ እንዳልነበር ከራቅም በኋላ እሱ ነበረ። ከዛ ደግሞ አሁን የአዲስ ዓመት የታዘዙ ትእዛዞች ነበሩ። Already ያለህ አላለውም። በቃ ማለት ሀሳባቸውን ቀይረዋል። የሰጡኝም እንትን ብዙ ስላልነበረ፣ ቀብድም ብዙ ስላልነበረ ያው ሀሳባቸውን በአንዴ ለመቀየር እንትን ያሉት ለዛ ነው።
ልብሶች ትሰሪያለሽ አይደለ? እና እስቲ ዝም ብለሽ ፎቶ አለ ሽፎኖች ነበር መሰለኝ።
ነበረ። አዎ።
ልብሶች ፎቶ አሉሻ? ፎቶ ምናምን ስላለ እዚህ ላይ ለጣጥፍላችኋለን። ማዘዝ የምትፈልጉ ሰዎች ካላችሁ እዘዙ፣ እንሰራላችኋለን። በእኔ ይሁንባችሁ።
እስካሁን ነገር ፊት መቀየር አልቻልኩም። ይቅርታ ቤተሰብ ግን።
እና ቤተሰብ ይሄን ይመስል ነበር። Prank ኡ ተሳክቶልናል። ግን መልካም ሰው ነሽ፣ ፈጣሪ ጨምርልሽ። ነገ በሌላ ቪዲዮ እንገናኛለን። ይመቻችሁ።
Prank ግን እንዳያረገኝ።